ጤናማ እርግዝና ማለት ጤናማ ልጅ ማለት ነው። ግን የምትመገቢ ሁሉ ለልጅሽ ጠቃሚ ላይሆን ይችላል። ዛሬ በእርግዝና ወቅት ፈጽሞ መመገብ የሌለብሽን አምስት ምግቦችን እንመለከታለን። አንደኛ፣ ያልበሰሉ ስጋና የባህር ምግቦች። ያልበሰለ ስጋና የባህር ምግቦች። እነዚህ ምግቦች እንደ Listeria እና toxoplasmosis ያሉ ጎጂ ባክቴሪያዎችን ሊይዙ ይችላሉ። እነዚህ ደግሞ ለልጅሽ ከባድ የጤና ችግር ሊያስከትሉ ይችላሉ። ስጋ፣ የዶሮ ስጋና አሳን በደንብ ማብሰል ወሳኝ ነው። ሁለተኛ፣ ያልተጣራ ወተትና የወተት ተዋጽኦዎች። ጥሬ ወተት፣ ያልተጣራ አይብ እንደ ብሬ፣ ካምብሬት እና ያልተጣሩ ጭማቂዎች Listeria የተባለ ባክቴሪያ ሊኖራቸው ይችላል። ሁሌም pasteurized የሚለውን ቃል ተመልከች። ሶስተኛ፣ ጥሬ እንቁላልና ጥሬ ሊጥ። Cookie ሊጥ ወይም በቤት ውስጥ የተሰራ ማዮኔዝ ጥሬ እንቁላል ሊኖራቸው ይችላል። ይሄ ደግሞ Salmonella ባክቴሪያን ሊይዝ ይችላል እና ሁሌም እንቁላልን በደንብ አብስለሽ ተመገቢ። አራተኛ፣ ከፍተኛ የሜርኩሪ መጠን ያላቸው አሳዎች። እንደ shark፣ ሰይፍ fish ወይም swordfish የምንለው እና king mackerel ያሉ አሳዎች ከፍተኛ ሜርኩሪ ሊኖራቸው ይችላል። ይሄ ደግሞ ለልጅሽ አእምሮ እድገት ጎጂ ሊሆን ይችላል። እንደ salmon እና ሳርዲን ያሉ ዝቅተኛ ሜርኩሪ ያላቸው አሳዎችን መምረጥ ይጠበቅብሻል። በመጨረሻና በአምስተኛ ደረጃ የምንመለከተው ያልታጠቡ አትክልትና ፍራፍሬዎችን ነው። ይህ ወሳኙ ነው። ሁሌም ፍራፍሬዎችንና አትክልቶችን በደንብ አጥበሽ መጠቀም ይጠበቅብሻል። ያልታጠቡ የአትክልት ምርቶች toxoplasma እና ሌሎችን ባክቴሪያዎችን ሊይዙ ይችላሉ። ይህም ልጅሽ ላይ የተለያዩ የባክቴሪያ ኢንፌክሽኖችን፣ የአንጎል ጉዳት ወይም የፅንስ መጨንገፍን ያስከትላል። በተለይም Listeria ለነፍሰ ጡር ሴቶች በጣም አደገኛ ሲሆን ጉንፋን መሰል ምልክቶችን በማሳየት ለጽንሱ ከባድ ኢንፌክሽን ወይም ሞት ሊያስከትል ይችላል። ስለዚህም እጅጉን ጥንቃቄ ማድረግ ይጠበቅብሻል። በመጨረሻም ጤናማ አመጋገብ ለጤናማ እርግዝና ወሳኝ ነውና እነዚህን ምግቦች በመራቅ አንቺንም ሆነ ልጅሽን ከብዙ አደጋዎች መጠበቅ ትችያለሽ። ማንኛውም ጥያቄ ካለሽ ሐኪምሽን ማማከርሽን አትርሺ። ለተጨማሪ ጠቃሚ ምክሮች ይህንን channel subscribe በማድረግ ቤተሰብ ሁኚ።